ያመንኩትን አውቀዋለሁ፣ የተከተልኩትን አውቀዋለሁ፣ እኔ ያመንኩት።
ሙዚቃ ሰምቼ ዝም ብዬ ማለፍ አልችልም። በደንብ አስነክቼው ነው ማለፍ። አረፈድኩኝና ከባድ የሆነ ስፖርታዊ ቅጣት ተቀጣው ማለት ነው። ስላረፈድኩኝ አጎትሽና እግዚአብሔር አብሮ አይሰሩ። እግዚአብሔር ብቻውን እንደሚሰራ እስከምታምኚ ድረስ በህይወትሽ ምንም ነገር አታይም። አንቺ ብሎ ደግሞ specific እንበረክካቸዋለሁ፣ ጸልያለሁ። የመስዋዕቱን ስላቸው በግ እግዚአብሔር ያዘጋጃል ይላሉ፣ ይጨርሳሉ። አንዴ እንደውም ማማዬ የመስዋዕቱን ስላቸው በጎች አለች። ሃሌሉያ። ግን እግር ኳስን ፈልጋለሁ፣ ፓስተር ሆኖ አይቻልም ይላል። ኧረ ይቻላል፣ ሁሉም ይቻላል፣ ትሆናለህ ሁሉንም እለዋለሁ።
ይህን ጌታ አመንኩት፣ ታምኖልኝ ነው ያየሁት። አምነዋለሁ፣ አምነዋለሁ፣ ልቤ በሱ ጽኑ ነው።
ሃሌሉያ፣ እግዚአብሔር ይመስገን። በመጀመሪያ በፊታችሁ ቆሜ እንደዚህ እግዚአብሔር ያደረገልኝን የኔን አምላክ ይውልኝ ለማለት ደግሞ ተራው ደርሶኝ ዛሬ እዚህ ስለቆምኩ እግዚአብሔርን አመስግኑልኝ። በመቀጠል ደግሞ የተወደደው መንፈሳዊ አባቴን እጅግ አድርጌ አመሰግነዋለሁ። ስሜ እንደሰማችሁት ቤተልሔም ሞገስ እባላለሁ። ባለትዳርና የአራት ልጆች እናት ነኝ። እግዚአብሔር ይመስገን። ጌታን ከማወቄ በፊት ያው ያደግኩት ጌታን በማያውቁ ቤተሰቦች ነው። አባቴ ያው በማወቅ ደረጃ ያውቃል ጌታን፣ ግን ያው Bible ያነባል፣ ግን ብዙ detail የጠለቀ እውቀት የለውም። እናታችን ደግሞ ያው በዛኛው እምነት ያው አክራሪ ከሚባሉት ስለሆነች እኛ የእሷን ፈለግ ተከትለን በእሷ ነበር ያደግነው እና አድገን ትልቅ ከሆነን በኋላ በቃ ውዝዋዜ፣ ጭፈራ በጣም ነበረ የምወደው፣ እስክስታ ማለት ነው። ሙዚቃ ሰምቼ ዝም ብዬ ማለፍ አልችልም። በደንብ አስነክቼው ነው ማለፍ። እና ይህንን ያየ አባቴ ታዲያ አንድ ቲያትር ቤት፣ እዚህ ምድራችን ላይ ያለ አንድ ቲያትር ቤት ላይ ለውዝዋዜ ስልጠና እንድገባ አደረገኝ ማለት ነው። ከዛ ያንን ስልጠና እየወሰድኩኝ በሳምንት 3 ቀን ነው እየወሰድኩኝ፣ አንድ ቀን አረፈድኩ። ታዲያ ሰዓት ማርፈድ አይቻልም። አረፈድኩኝና ከባድ የሆነ ስፖርታዊ ቅጣት ተቀጣው ማለት ነው ስላረፈድኩኝ። ከዛ በኋላ ላለማርፈድ ለራሴ ቃል ገባው ማለት ነው። ከዛም አንድ ቀን ምን ሆነ፣ እንደ ልማዴ በጠዋት ተነሳው፣ ቁርሴን በላው፣ ወጣሁ። ከዛ ወጣሁኝ። ከቤታችን ከታክሲ መያዣው በጣም ርቀት ስላለው እግር በእግር መንገድ ብዙ እንሄዳለን እና እየሄድን እያለ ሄዳለሁ ሄዳለሁ፣ ከውሻ በስተቀረ ሰው የሚባል አላይም። አሁንም ሄዳለሁ። እንደውም አንድ ባለ ታክሲ ካልሸኘሁሽ አለኝ እና አይ ብዬ አልፌ ስሄድ አሁንም ቁሚ ልሸኝሽ አለኝ። እሺ ብዬ ተሳፍሬ ሄድኩት። እስከ ተወሰነ መንገድ ሸኘኝ ማለት ነው። ከዛ ግን እሙዬ ወዴት ነሽ አለኝ። ምንም ማውራት አልፈለጉም፣ ትቼው ወረድኩ ማለት ነው። አሁንም እየሄድኩኝ ዝም ብዬ ሲሄድ ሁለት ወንድና ፖሊስ ሴት ፖሊሶች አገኘሁ ማለት ነው። ወዴት ነው የምትሄጂው እሙ ሲሉኝ በቃ እንዲህ እንዲህ የሆነ ቲያትር ቤት ስልጠና እንዳለኝ ምናምን ስነግራቸው በዚህ ሰዓት አሉኝ ማለት ነው። ማለት ስል ቆይ ቤተሰብ የለሽም ብቻሽን ነው የምትኖሪው? ኧረ ከቤተሰብ ጋር ነው የምኖረው አልኩኝ። ከዛ በዚህ ሰዓት እስቲ ሰዓትሽን ይው ሲሉኝ ሰዓቴን ሳየው ከሌሊቱ 6 ሰዓት ከምናምን ሆነ ማለት ነው። በጣም ደነገጥኩ፣ ፈራው። ያን ሁሉ መንገድ እንዴት እንደመጣሁኝ በቃ በጣም ደነገጥኩኝ። ከዛ ፖሊሶቹ መልሰው እቤት መለሱኝ ማለት ነው። ከዛ በኋላ በዚህ ምክንያት ጌታ ታማኝ አይደል፣ ስልጠናውም ቀረ ማለት ነው። እና ጌታ መልካም ነው። መለኮታዊ በሆነ ጥበቃው ጠብቆኛል። ዛሬን ያየልኝ ጌታ እልፍ ብትይ በቃ አትገኝም ነበር ያሉኝ። እውነትም አደገኛ የሆነ ሰፈር ውስጥ ነበር እየሄድኩ የነበረው እና በዚህ ሁኔታ ያው ከፍ ስል አሁን ባለቤት የሆነውን ጓደኛ አድርገን የተያያዝን እና አሁን በሱ አማካኝነት ጌታን አገኘው ማለት ነው። እግዚአብሔር ይመስገን። ያው ግን በጌታ ቤት ስንኖር ያው ክርስትናችን የስም ክርስትና ነው። ከዛ ያለፈ ነገር የለውም። የስም ክርስትና በቃ ጴንጤዎች ናቸው ይባላል እንጂ ምንም ክርስትናችንን የሚያሳይ life አልነበረንም። Church አንሄድም፣ ቃልም አናነብም፣ አንጸልይም። በቃ ዝም ብሎ እንደ ማንኛውም ሰው መውጣት መግባት ሆነ ማለት ነው ስራችን። እና life ኣችንን በ challenge የተሞላ፣ ቤት ኪራይ challenge ነው፣ የልጆች ማስተማር፣ ምግብ፣ መጠጥ፣ everything challenge ነው። እና ግን ደስ የሚለው አንድ ሆነን ነው የሚመጣብንን challenge fight የምናደርገው እኔና ባለቤቴ ማለት ነው። እና በመጨረሻ ግን devil በቃ በእኔና በእሱ መሀል ገባ ማለት ነው። በቃ ምን ለማለት ፈልገ ነው? ምን ለማለት ፈልገሽ ነው? ጭራሽ ቋንቋችን እንደበላለቀው ማለት ነው devil። እና በዚህ ጊዜ በጣም ተስፋ ቆረጥኩ።
በጣም በቃ even ልጆቻችን እንኳን ለመኖሬ ምንም ተስፋ ሊሆኑኝ አልቻሉም። ተስፋ ቆረጥኩ። በቃ መኖር አስጠላኝ ማለት ነው። እና ምሰራው ያስጠላኛል፣ ሰው ያስጠላልኝ፣ everything በቃ ተስፋ መቁረጥ ሆነ ስራዬ። እና አለቅሳለሁ። ማንም እንዲህ ነው ብላችሁ የምታማክሩት የለም። ከውጭ ሲያያችሁ ደስተኛ ናችሁ፣ ውስጣችሁን የሚያውቅ ሰው የለም። ከዛ በዚህ ሁኔታ አንድ ቀን ግን እግዚአብሔር ረዳኝ። በቃ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ተብሎ እንደተጻፈ ድንገት በቃ ድንገት ብድግ ብዬ even የምሰራውን ስራ ራሱ አስታውሰዋለሁ። ያችን moment ድንገት ብድግ አልኩና እግዚአብሔር ግን ምን ይላል ስለኛ፣ እግዚአብሔር ግን ምን ይላል የሚለውን ነገር መስማት ፈለግኩኝ። ምክንያቱም ዝም ብላችሁ እግዚአብሔርን አትፈልጉም ራሱ እግዚአብሔር ካልረዳችሁ በስተቀር ማለት ነው። እና አንዲት እህት ነበረች፣ አገልጋይ የሆነች እህት፣ እሷን ደወልኩላት እንድትመጣና በቃ ያለንበት ሁኔታ ነገርኳት፣ እንድትጸልይልን በቃ ነገርኳትና እግዚአብሔር በዛ ውስጥ ተናገረን። እግዚአብሔር ይመስገን። መክብብ 3 ላይ ያለውን ነገርን ሁሉ በጊዜው ውብ አድርጎ ሰራው የሚለውን ቃል ሰጠን። Plus ደግሞ ካለንበት ከነበርንበት ቤት ርቀን እንድንወጣ በቃ ከዛ እንድንወጣ ተናገረን ማለት ነው። በቃ የምፈልገው ይሄንን ነው። ከዛም እንደገና ከዛም ሰፈር ለመውጣት ብዙ suffering ሆነ። በቃ everything በቃ ችግር ነው። በቃ ችግር የምንታወቀው even በእኔም በሱም ቤተሰብ የላቸውም ነው። ከየት ያመጣሉ እነሱ ነው። በቃ ይሄ መለያችን ነው፣ መታወቂያችን ነው። ከዛ ግን በዚህ ሁኔታ everything በቃ እህቶቼን ያላችሁን በቃ የምትረዱኝን አሁን እርዱኝ፣ ከዚህ በላይ በቃ እኔ ቤተሰብነታችሁን አሁን ነው ማየት የምፈልገው እላለሁ። እና በዚህ አጋጣሚ ጌታ ረዳን። በቃ ከዛ ሰፈር ርቀን፣ በጣም ርቀን ቱሉ ዲምቱ የሚባል ሰፈር ገባን ማለት ነው። እግዚአብሔር ይመስገን፣ ሃሌሉያ። መጀመሪያ ያው አብርሃምን ውጣ አይደል ያለው፣ ሊጠቀምብን ሊሰራብን ሲፈልግ አወጣን ጌታ፣ ለየን ከሁሉም፣ ከ system ኡም፣ ከቤተሰብ፣ ከ every ነገር፣ እዛ ሰፈር ከሚሰራው ሁሉ በቃ spirit ለየን ጌታ፣ እግዚአብሔር ይመስገን። ከዛም በኋላ እዛ ገባን። ከዚህ በኋላ አልኩት ባለቤቴን፣ ከዚህ በኋላ እግዚአብሔርና እኛ፣ ጎረቤት የለ፣ ጓደኛ የለ፣ ቤተሰብ የለ፣ በቃ እግዚአብሔርና እኛ church መሄድ ነው የምንፈልገው አልኩት። ውሰደኝ በቃ አልኩት። እሺ እንሄዳለን ይለኛል። አይ እዚህ ሰፈርም ቢሆን እንሂድ፣ የትም ቢሆን ብቻ እለዋለሁ። ቆይ እሺ ይላል። ግን እሱ ይጸልያል፣ በውስጡ ጌታ ስፍራ እንዲሰጠን ይጸልያል። እና ከዚህ በፊት 2006 ላይ የእምነት ኃይልን በምትማሩበት ጊዜ ባለቤቴ ጓደኛው እየጋበዘው ይመጣ ነበር እዚህ church። Even 2007 ሲገባ even ሁሉ እዚህ ነው ያሳለፈው። በዛ መሀል ደግሞ እኔ ሶስተኛ ልጄን እርጉዝ ነበርኩኝ። በእምነት ብሎ ስም ያወጣለትም እዚህ ከምትማሩት የእምነት ኃይል ከሚለው ትምህርት የተነሳ ነው። እና ከዛ በኋላ ሲጸልይ ሲጸልይ ባለቤቴ daddy ዬን በህልሙ ያየዋል ማለት ነው በተደጋጋሚ። አንድ ጊዜ ምን ያያል? እዛ ቱሉ ዲምቱ ያልኳችሁ ሰፈር መስቀለኛ መንገድ አለ። እዛች መሀል ላይ ልትጠፋ ያለች እሳት፣ ልትጠፋ ያለች እሳት ፓስተር ዙሪያዋን እየዞረ እፍ ይላታል ሊያነዳት። አትድከም፣ ይሄ እኮ የሚያያዝ አይደለም ብለዋለሁ አለ። No, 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 no ይለኝና እንጨት እየጨመረ ያነዳታል። ያችን እሳት ትነዳለች። ዙሪያውን ሰው እየከበበ መሞቅ ይጀምራል ማለት ነው። በጣም ብዙ ሰዎች ዙሪያውን እየከበቡ መሞቅ ይጀምራሉ። ሌላው ደግሞ ልክ ጸጉር ቤት፣ ወንዶች ጸጉር ቤት ገብቶ እንደሚስተካከል ይመስላል። እዚህ ጋር ያስርለትና ሻሽ ጸጉሩን ያስተካክለዋል፣ የባለቤቴም ማለት ነው። እንደ ሜካፕ ይቀባዋል፣ ያሳምረዋል፣ ሌላ ሰው እስከሚመስል ድረስ ያሳምረዋል። እና ይሄንን ያያል። በሶስተኛ ጊዜ ደግሞ ይሄ ውስብስብ ያለ ጋቢ ነገር የሚመስል ከፌስታል ያወጣና አሁንም daddy ያዝ እያለ ጫፉን ያስይዘኛል አለ። አሁንም ያዝ እንዲህ እንዲህ እያራገፈ ያዝ ይለኛል አለ። እኔ በቃ በቸልተኝነት ዝም ብሎ ነው የሚደክመው አይነት ነገር ነው እንትን ብለው አለ። ግን እታዘዛለሁ አለ። ከዛ ያቺን ጋቢ በስነ ስርዓት አጣጥፎ ልክ እንደሚገለጥ ወረቀት እስከሚመስል ድረስ አጥፎ ይሰጠኛል አለ። እና አሁን መማር ያለብሽ መሄድ ያለብሽ እዛ ነው አለ። እኔ የትም ይሁን እላለሁ፣ ይሄንንም ስለማላውቅ የትም ይሁን ብቻ church ይሁን ውሰደኝ እላለሁ። እና ከዛ ለመምጣት ወሰንም ማለት ነው። አሁን እሁድ ተቀጣጠርን፣ next እሁድ እንሄዳለን ተባባልን። ከዛ መሄጃችን ደግሞ ሲደርስ አንድ ምክንያት፣ ልጃችን ቅዳሜ ጥቅምት 1 ቀን ሁለተኛ ዓመት የልደት በዓሏ ነበረ። እና በቃ birthday ዋን እሁድ እናክብርላት አለኝ ማለት ነው። መሀል ላይ ተነስቶ እንዴ እሁድ እኮ ቀጥረኸኛል church ልንሄድ፣ በቃ next week እንሄዳለን ብሎ even እህቱን ራሱ ጠርቷታል። Birthday በቃ እሁድ ነይ ብሎ ማለት ነው። እና ስራ ሰርቶ ሰዎች ጋር ገንዘብ ነበረው ያልተቀበለው ያልወሰደው። ከዛ በቃ አርብ ላምጣና በቃ እሁድ እናከብራለን። እሺ። ከዛ ሲወጣ ጌታ ሆይ አልኩኝ፣ እኔ እንድመጣ ከፈለክ በእውነት እኔ የልቤን በቃ አልገባውም አልኩኝ። ባለቤት አልገባውም የልቤ ፍላጎት፣ እንድሄድ ከፈለክ ይሄን ገንዘብ አያግኝ በቃ አልኩኝ። አይስጡት፣ በእውነት አይስጡት አልኩኝ። እውነትም አቶ መጣ ማለት ነው።
ከዛ እባክሽን አልሰጡኝም አለ። ወይ ስጡሃ፣ ገንዘብ እኮ በመጣ ጊዜ ይጠቅመናል እኮ፣ በማንኛውም time ይጠቅመናል አልኩትና ልክ ጥቅምት 2 ቀን 2012 ዓመተ ምህረት እሁድ ቀን እዚህ church መጣን ማለት ነው። ሃሌሉያ። መጣን። እሱ ግን እድል ሰጠኝ መጀመሪያ፣ ምክንያቱም ልጃችን ትንሽ ስለሆነች እኛ ያው ሁለታችን ተጋግዘን ነው ያሳደግነው ልጆቻችንን፣ እና መጀመሪያ አንቺ ተማሪ ብሎ እድሉን ሰጠኝ እና ልጅቷ እኔ ይዛለሁ፣ every ነገር መስዋዕትነት እኔ እከፍላለሁ፣ ተማሪ አለኝ። ነገሮችን ከያዝኩኝ ያውቃል committed እንደሆንኩኝ እንደማለቅ ስለሚያውቅ እድሉን ሰጠኝ። እሺ thank you ብዬ እኔም መጣው። የመጣ ነው ያው ጥቅምት ወር ላይ ነው። Restoration ተማርኩኝ። ልክ foundation ጀምረን ሁለተኛው ትምህርት ላይ ድነት ሁለተኛ ሳምንት ላይ ያው lockdown ሆነ፣ ኮቪድ መጣ ማለት ነው። ኮቪድ ሲገባ የሚገርማችሁ እሁድ ቀን እዚህ church ተካፍለን ላይ የእግዚአብሔር ፍቅር አዳራሽ ላይ ተካፍለን እሁድ ስንወጣ ትልቋ ልጄ ለጓደኞቼ gift መስጠት ፈልጋለሁ ብላ ሁለት ትምህርቶችን ገዛች ማለት ነው ሲዲ። እኔም ጨምሬ ሁለት ገዛው። ለካ ጌታ ስንቅ ነበር የሰጠን። በማግስቱ lockdown ሆነ፣ ሰኞ ቀን ተዘጋ። ሲዲያችንን ቁጭ ብለን በአካል አልመጣንም እንጂ በመንፈስ connected ነበረ። እግዚአብሔር ይመስገን። በዛ time በጣም አስቸጋሪ ጊዜ ነው። ብዙ ነገር የእሱ ደግሞ ስራ ባለቤቴ ሰዓሊ ነው በሙያው። ወዲያው ነው በቃ የውጭ በረራ ሲዘጋ ቆመ ቆመ በቃ every ነገር በቃ even እጁ ላይ ያለውን ስራ እንኳን የሚረከበው አላገኘም። ስለዚህ ቆመኛን ሲዲ በመስማት በቃ ደስ እያለን ምንም በቃ የተዘጋ ሙሉ እስከማይመስለን ድረስ እንትን አለን ማለት እየሰማን ቀጠልን። ከዛ በኋላ በዚች አጋጣሚ አለ በቃ daddy ዬን ሁልጊዜ ይወደዋል፣ ያከብረዋል። በስራችን በቃ daddy ን honor ማድረግ እንፈልጋለን፣ እሱ ጋር ሄደን connect ማድረግ እንፈልጋለን ይለኛል። እኔም በደስታ እላለሁ። ከዛ የ daddy ዬን ፎቶ ሳለ ሰራና መተን daddy ዬን connect አደረግን። በወቅቱ እሱን አላገኘነውም ነበረ። አስቀምጠን ያው ስልካችን አድራሻችንን አስቀምጠን ሄድን። ግን ስንመጣ ምን ብለናል? ልጆቼን አስቀምጬ ይኸውላችሁ የሆነ ነገር happen ያደርጋል፣ እመኑ፣ በቃ መንፈሳዊ አባታችን ካገኘነው በኋላ ይቀየራል ነገሮችን ብለን ጸልየን አምነን መጣን። እሱም ደወለልን፣ thank you አለን፣ ባረከን። ከዛ በኋላ ወገኖቼ እየሰራ ስራውን ከምንኖረው በላይ መኖር ጀመርን ማለት ነው። በቃ አስታውሰውን የማያውቁት ዘመዶቻችን እንዴት ናችሁ አላችሁ፣ እንዴት ነው ስራ ግን እንዴት ሆናችሁ? አካውንታችን ይጠይቃሉ፣ ገንዘብ ይልኩልናል። Even ጤፍ አስፈጭተው ሌላው ቀርቶ እዛ ሰፈር ከገባን የማናውቃቸው ጎረቤቶቻችን እያንኳኩ በቃ ይህንን ነገር ለልጆቻችሁ ልጆች ይዛችሁ እንዴት ትሆናላችሁ እያሉ በቃ ተትረፍርፈን መኖር ጀመርን ማለት ነው። ያንን ጊዜ እግዚአብሔር ይመስገን፣ ሃሌሉያ። ሌላው እዚህ ከመጣ ያው foundation ከዚያ ያለበትን ሁኔታ ጠየቀን daddy። ያው እሷ ጀምራ ነበረ፣ በኮቪድ ምክንያት አቋረጠች። እኔ ግን አልጀመርኩም ሲለው no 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 አሁን መጀመር አለብህ አለውና አስጀመረው ማለት ነው ባለቤቴ። እሱ ቅድሚያ ሰጥቶኝ ነበር። አሁን ደግሞ እኔ ቁጭ አልኩና እሱ መማር ጀመረ ማለት ነው። ስለዚህ እሱ መማር ጀመረ። የተወሰነ ብዙ ትምህርት ከተማረ በኋላ እኔም ደግሞ ቀጠልኩኝ። ስመጣ ያው foundation ትምህርት ተማርኩኝ። በ foundation class ላይ በቃ ብዙ ነገር፣ ምክንያቱም ከዚህ በፊት ምንም የተቀበልኩት እውቀት የለም። የነበርኩበት ቤተክርስቲያን ደህንነት ተማርኩ፣ ተጠመቅኩኝ። ከዛ በጣም የመማር interest አለኝ፣ ግን እድሉን አላገኘውም። ደግሜ ደህንነትን ተማርኩ ለመማር ካለኝ ጉጉት የተነሳ ማለት ነው። እና ምንም አይነት እውቀት የለኝም። ከእውቀት ነፃ ሆኜ ስለመጣሁ እንኳን እንደዚህ organized ሆኖ የተቀመጠ ትምህርት ቀርቶ ምንም ብትሰጡኝ የምቀበል አይነት ነበርኩ። ምክንያቱም በጣም interest ሆኜ ነው የመጣሁትና ከዛ በኋላ ተማርኩኝ። ደግሞ foundation 1 ም foundation 2 ም ደግሞ በማማዬ መማር እድል ገጥሞኝ ማማዬ ነች ያስተማረችኝ። Thank you እናቴ፣ በጣም ነው የምወድሽ። እና በተለይ በጸሎት ትምህርት ላይ የእምነት ጸሎትን በቃ እምነቴን exercise ማድረግ እንድችል ሆኛለሁ። በጋብቻና በቤተሰብ ደግሞ ያው ትዳሬን ላገባ ብቻ ሳይሆን ያገባም ሰው እንዴት መኖር እንዳለበት፣ በቃ እሱ ለምን እንደዛ ያደረግ የሚለውን ሳይሆን እኔ ራሴ ቦታዬን ይዤ እንደ ሚስት ቦታዬን ይዤ መኖር እንድችል ተምሬያለሁ። Example ኦቿ ሁሉ አይረሱኝም። የማማ በቃ የምትሰጠን ምክሮቿን ጭምር በቃ amazing ነበረ። እንደገና በ foundation 2 ደግሞ በቃ የነበሩት የአማኝ ስልጣን፣ ማንነትን ማወቅ፣ በፍቅር መመላለስ everything በቃ በጣም ድንቅ ነው። በተለይ ክርስቲያናዊ ባህሪ ላይ ሁሉ ነገር የሚጀምረው ከሀሳብ ነው ይለናል አይደል daddy? ከሀሳብ ነው። ሀሳብ ነው ወደ ድርጊት፣ ድርጊት ደግሞ ወደ ልማድ፣ ልማድ ባህሪ፣ ባህሪ ደግሞ ፍጻሜን የሚያመጣ መሆኑን ተምረናል። ስለዚህ ነው ፓስተራችን ስለምታስቡት አስቡ ያለው ማለት ነው። እግዚአብሔር ይመስገን። ሃሌሉያ። ሌላው ደግሞ ሲዲ በመስማት የሆነልኝ Amazing CD መስማት በጣም ለእኔ favorite የሆነ ሲዲ የእምነት ኃይል ነው። እና የእምነት ኃይልን እየሰማው እዚህ church ከመጣሁ እኔ ሲዲ መስማት አቋርጬ አላቅም። ሁሉ ነገሬ ተቀይሯል። ሀሳቤ፣ ንግግሬ፣ ድርጊቴ፣ ኑሮዬ everything ተቀይሯል። እና ይህንን ሲዲ እየሰማሁኝ ምን ይላል Daddy የእምነት ኃይል ላይ፣ በዛው በኮቪድ time ነበር እየሰማን የነበረው። በዛ ሁኔታ እያለ ገና ከገባን ሰፈሩ 10 ወርም አልሆነንም ከገባን፣ ግን ባለቤቶቹ መጥተው በዛ ሰውን በሚፈራበት time ላይ ቤት እንድንለቅ ነገሩን ማለት ነው። እንዴ እንዴት ይሆናል? እንዴት ልጆች ይዘን ቤተሰብ ይዘን እንዴት ስንል no በቃ እንፈልገዋለን ቤቱን ልቀቁ አሉን ማለት ነው። እኔ ግን መስማቴን አላቋረጥኩም። እሱ ደግሞ ባለቤቴ ያው burden ኡ ሁሉ ጫናው እሱ ላይ ስለነበረ በጣም ይጨነቃል። Even መጸለይ እስከሚያቅተው ይጨነቃል። ያው እንደተማርነው ነው አይደል? የሚጨነቅ አይጸልይም፣ የሚጸልይ ደግሞ አይጨነቅም። ሁለት አይነት ሰዎች ሆነን ማለት ነው ቤት ውስጥ። እኔ እግዚአብሔር መልካም ነው ግድ የለህም እለዋለሁ። እሺ አዎ ልክ ነሽ መልካም ነው ይላል፣ አይጣላኝም። ግን መጸለይ ግን አቅም አጣ እና እዛ ሲዲ ላይ ምን ይላል Daddy? ቤት ሲፈልግ ይናገራል። ቤት ሲፈልግ ፈልጎ ፈልጎ አጣሁኝ አለ። ከዛ አንድ ጓደኛ ወዳጄን ጠራሁትና ስለ እምነት share እንደራረግ አልኩት አለ። ስለ እምነት share እየተደራረግን በቃ በመንፈስ የተቀጣጠልን ጌታ በዛ ውስጥ ቃል ሰጠኝ አለ። የመስዋዕቱን በግ እግዚአብሔር ያዘጋጃል የሚል ቃል ሰጠኝ አለ። እንዴ ቺማ rhema word ነች። መንፈሳዊ አባቴን የረዳ አምላክ እኔንም ይረዳኛል። የመስዋዕቱን በግ እግዚአብሔር ያዘጋጃል። እንዳልኳችሁ በመትረፍረፍ እንኖራለን እንጂ ለቤት ኪራይ የሚሆን ገንዘብ አካውንታችን ላይ ምንም የለም ማለት ነው። በዚህ እምነት ይዘን በእምነት ቤት መፈለግ ጀመረ። በእምነት በቃ እንሄዳለን። ስለዚህ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው እንደሚል በቃ እግዚአብሔር ይረዳናል፣ እንፈልግ ግድ የለ። በእምነት walk ማድረግ ጀመረ። እየሄድን እየፈለግን እያለ በቃ አንድ ሳምንት ቀረ። በ15 ቀን ይመጡና እንዴት አረጋችሁ ይሉናል። ያው እየፈለግን ነው አላገኘንም እንላለን። ከዛ መጨረሻ ላይ አንድ ሳምንት ሲቀረው እዛ ቱሉ ዲምቱ ያልኳችሁ ሰፈር ከገባሁኝ የማቃት አንዲት እህት እና አንዲት እህት መታ ይሄንን በቃ የ3 ወር የቤት ኪራይ እኔ ነኝ የምችልሽ ብላ የ3 ወር የቤት ኪራይን ከፈለችልን ማለት ነው። ስለዚህ እንድንወጣ ጌታ ረዳን ማለት ነው። ከዛ በፊት ምን ሆነ? ከዛ በፊት ምን ሆነ? በፊት ከነበርንበት በቃ በውድቀት ከነበርንበት ሰፈር ስንወጣ አጎቴ ነው የኔ የአባቴ ወንድም አጎቴ ገንዘብ ሰጥቶኝ በዛ ምክንያት ነው የወጣ ነውና ከዛ ይህንን የእምነት ኃይል ስንሰማ Daddy እንደዚህ ይላል የሆነ part ላይ አጎትሽና እግዚአብሔር አለ አብረው አይሰሩም አለ። My God ደነገጥኩ በጣም። አጎትሽና እግዚአብሔር አብረው አይሰሩም። እግዚአብሔር ብቻውን እንደሚሰራ እስከምታምኚ ድረስ በህይወትሽ ምንም ነገር አታይም። አንቺ ብሎ ደግሞ specific። ከዛ ደነገጥኩኝና በቃ ይሄ ለእኔ ነው። ደግሞ ቀጠል ያደርግና I don't know Holy Spirit እንግዲህ ለሆነ ሰው መልእክት አለው ይላል እዛው ላይ። አረ ለእኔ ነው ብዬ ጌታ ሆይ ምሕረት አድርግልኝ አንተ ብቻህን የምትሰራ አምላክ ነህ ብዬ ንስሐ ገባሁ። ለባለቤት ያሰማሁት ስማ ይሄንን አልኩት። አጎቴ እንዴ እሱ ባይኖርልኝ እንዴት እንዴት እል ነበረ፣ ግን ብቻውን እንደማይሰራ ጌታ አሳየኝ። እችን እህት አስነስቶ ምንም ምናችንን አታውቅም፣ ከየት እንደመጣን አታውቅም፣ ግን የ3 ወር የቤት ኪራይ አንስታ ከፈለች እና እግዚአብሔር ብቻውን እንደሚሰራ አሳየኝ ማለት ነው። ሃሌሉያ። ሌላው ሲዲ ቤት ውስጥ በቃ ፓስተራችን የቤተሰባችን አካል እስከሚመስል ድረስ ልጆቼ ሲገቡ እንዴ ዛሬ ፓስተር የለም እንዴ ነው የሚሉኝ፣ ድምፁን ካልሰሙ ማለት ነው። ምክንያቱም connect አደርጋለሁ በቴፕ እሰማለሁ። በቃ every time TV እንኳን ስቀይር እንዴ አንቺ ሌላ ነገር ታያለሽ እንዴ ነው የሚሉኝ እና እሱም ብቻ ነው የምሰማው። ስሄድ መንገድ ላይ እሰማለሁ፣ ስተኛ እሰማለሁ፣ everything። እና ልጆቼም በቃ በተለይ እምነታችንን exercise እንድናደርግ እኔ ብቻ ሳልሆን ልጆቼ ይዣቸው ጸልያለሁ። መብራት ከሌለ አንድ ሁለት ቀን ትዝ ይለኛል መብራት ጠፍቶ እንጸልይ በቃ ጌታ ያደርጋል። ማቴዎስ 18ን ገልጬ በቃ ሁለትም ሶስትም ሆናችሁ ከተሰበሰባችሁ እኔ በቃ አደርግላችኋለሁ፣ የሰማይ አባት ይሰማችኋል፣ በምድር ላይ በምትለምኑት በማናቸውም ነገር ይላል ብዬ አነብላችኋለሁ። ተያይዘን እንጸልያለን። ጌታ ታማኝ ነው። መብራት ይመጣል። በቃ ደስ ይላችኋል። እና እንደዛ እንጸልይ እንትን እፈልጋለሁ ይለኛል። በተለይ ወንዱ ልጄ እፈልጋለሁ እንደዚህ እንበል እሺ እንላለን እና አደርግለታለሁ። እና በተለይ ቢሊ ደግሞ እኛ ቤት በቃ ቤቱን በጣም በጩኸት ነው የምናደበላልቀው። ቢሊ ብለን በቃ everything በእናትሽ ቢሊ እንበል ይለኛል እንላለን። በቃ ጮክ ብለን እንጮሃለን። እግዚአብሔር በእውነት ያደርጋል እና እምነት እነሱ ላይም build እንዲደረግ ሆነ ማለት ነው። እና ያው ልጆቼ ትልቋ 20 ዓመቷ ነው።
እግዚአብሔር ይመስገን በ army choir ላይ ታገለግል ነበረ። አሁን ዩኒቨርሲቲ join አድርጋለች። ሁለተኛዋ ልጄ ደግሞ 15 ዓመቷ ነው። አሁንም አለች army choir ላይ። ሶስተኛው ልጄ ወንድ ነው፣ 9 ዓመቱ ነው። እሱም ደግሞ በ kids choir ላይ ያገለግላል። ትንሿ ደግሞ 6 ዓመቷ ነው። ገና ምን ውስጥ እንደምትገባ አልታወቀም። እና አንድ ጊዜ ምን ሆነ፣ ትምህርት ቤት የወራዊ ክፍያ መክፈል አቃተን ማለት ነው። የልጆቼ ሁለቱ ተጠራቀመ፣ በቃ ውዝፍ ሆነ። Even ክረምት ገባ፣ final ሳይፈተን አለቀ አመቱ። ከዛ even አልቆ መስከረም ገባ፣ ጥቅምት ገባ፣ ሳይገባ ትምህርት ቤት ጭራሽ ህዳር ሊገባ ሆነ። ጌታ ሆይ በቃ እኔማ ሀሳቤን አልቀይርም፣ ንግግሬን አልቀይርም፣ እግዚአብሔር መልካም ነው፣ የሚያደርገውን መልካም ነው እላለሁ። በመስኮት እንደዚህ ሳይ ልጆች ቦርሳ ይዘው ትምህርት ቤት ይዘው ቦርሳ ይዘው ምሳቃ ይዘው ሳይ በጣም በቃ እምባዬ ይመጣል። ያቺ moment ቀላል አይደለችም። Even ሲጫወቱ እንኳን እሺ ድምጻችሁን በቃ ቀንሱ፣ ሰው እንዳይሰማ ለምን አልሄዱም እንዳይሉኝ ማለት ነው። ቀንሱ ብዬ ድምጻቸውን አስቀንሳለሁ። ከዛ ግን ይኸውላችሁ እግዚአብሔር ይችላል በሉ እላቸዋለሁ። እግዚአብሔር ይችላል በቃ ከኔ ጋር ይስማማሉ። የመስዋዕቱን በግ እግዚአብሔር ያዘጋጃል በሉ፣ እግዚአብሔር ያዘጋጃል ይላሉ። እና እግዚአብሔር ይኸውላችሁ ለአባታችሁም አባት ነው ለእናንተም አባት ነው እላቸዋለሁ። አሜን ይላሉ። እና እግዚአብሔር ይችላል፣ አንበረክካቸዋለሁ፣ ጸልያለሁ። በቃ የመስዋዕቱ እጀምርላቸዋለሁ። የመስዋዕቱን ስላቸው በግ እግዚአብሔር ያዘጋጃል ይላሉ፣ ይጨርሳሉ። አንዴ እንደውም ማማዬ የመስዋዕቱን ስላቸው በጎች አለች። ሃሌሉያ አሜን። እና በዚህ ሁኔታ እያለን እንጸልያለን። በቃ ጌታ መልካም ያደርጋል። ትማራላችሁ። እግዚአብሔር ያስተምረናል በሉ፣ እግዚአብሔር ያስተምረናል። እግዚአብሔር ይችላል በሉ፣ እግዚአብሔር ይችላል። እውነትም አንድ ቀን ያው እንደዚህም ሁኔታ ውስጥ church አንቀርም፣ በታምር መጣን። ልጆቼን አስገባው፣ እዚህ ቆየሁኝና ስወጣ የልጆች አስተማሪ አንድ ሚስ ጠራችኝ ማለት ነው። ለብቻ ወስዳኝ በእምነት ለምንድን ነው ትምህርት ቤት ያልገባው አለችኝ። ውይ ምን ብሎ ነገረሽ ስላት፣ አይ ምንም አልነገረኝም፣ ለጓደኛው ሲያወራው ሰምቼ ነው፣ ምንድን ነው ብዬ ስጠይቀው አልገባሁም ትምህርት ቤት አለኝ። እንግዲህ ህዳር almost ህዳር ሊገባ ነው እና ከዛ ለምንድን ነው አለችኝ። እንግዲህ ካወቅሽማ ያው መክፈል ስላልቻልን ነው፣ ግን እግዚአብሔር መልካም ነው፣ መልካም ያደርጋል አልኳት። በማግስቱ ያለበትን ውዝፍ ከነመመዝገቢያው አድርጋ በ account ላከች ማለት ነው። እግዚአብሔር ይመስገን። ሃሌሉያ። ሚሶቻችን የእግዚአብሔርን ቃል ከመመገብ አልፎ እንደዚህ blessing ስለሆኑ እግዚአብሔር ይመስገን። ይህ ሁሉ የዳድዬ ውጤት ስለሆነ thank you ዳድዬ በዚህ አጋጣሚ። እና በትምህርት ቤት ሲማር ጎበዝ ነው ልጄ። በቃ ጀግናችሁ ማን ነው ሲባል ለእኔ ጀግና ኢየሱስ ነው ይላል። አስተማሪዎቹ ተጠራጥረው የቱ ነው ኢየሱስ ነው ያለው የቱ ነው ይባባሉና ያዩታል እየመጡ። ስታድግ ምንድን ነው የምትሆነው? ፓስተር ነው የምሆነው። ግን እግር ኳስን ፈልጋለሁ፣ ፓስተር ሆኖ አይቻልም ይላል። ኧረ ይቻላል፣ ሁሉም ይቻላል፣ ትሆናለህ ሁሉንም እለዋለሁ። እና ደስ ይለዋል። በቃ ቃል ይናገራል። ሲዲ የሚሰማ አይመስልም፣ ቅዥቅዥ ይላል ቤት ውስጥና ፓስተር ግን እዚህ ጋር ምን ለማለት ፈልጎ ነው ይለኛል። አስረዳዋለሁ። ለካ ትሰማለህ እላለሁ። ስለዚህ በደንብ አድርጌ ነው የምከፍተው። ይሰማል፣ የማይሰማ ይመስላል፣ ግን እግዚአብሔር ይመስገን ልጆቼን በዚህ አይነት ሁኔታ እንዳሳድግ ጌታ ስለረዳኝ፣ ከዛ ከተስፋ መቁረጥ ህይወት አውጥቶ even ለልጆቼ መጸለይ እንድችል፣ በእውነት ቤተሰባቸው የሚጸልዩላቸው ይለናል አይደል ዳዲ? የሚጸልዩላቸው ወላጆች ያላቸው ልጆች blessed ናቸው። ለእነሱ መጸለይ እንድችል ጌታ ስለረዳኝ በእውነት እጅግ አድርጌ አመሰግነዋለሁ። ሌላው በፈውስ የሆነልኝ ማይግሪን የሚባል በጣም ከባድ ራስ ምታት ነበረብኝ። በቃ በጣም ነበር የምታመመው፣ በተደጋጋሚ ነው የምታመመው እና ዳዲ እጁን ጭኖ አልጸለየልኝም። ግን እዚህ ጋር ቁጭ ብዬ ካለው መንፈስ የተነሳ ይህ ማይግሪን መቼ ለቆኝ እንደሄደ even ባለቤቴ ነው አስታውሶኝ፣ እንዴ ያ የሚያምሽ ራስ ምታት ተወሽ እኮ ይላል። አዎ ተወኝ አንተ በኢየሱስ ስም። አይ አንዳንዴ እንደዚህ የሚያስታውስ ሰው መኖሩ ጥሩ ነው እላለሁ። ምክንያቱም አንድም ለማጉረምረም መርሳት አይደለ፣ እግዚአብሔር ያደረገልንን ስንረሳ ነው ለማጉረምረም ready የምንሆነው ማለት ነው። እና ሌላው በቃ ተስፋ መቁረጥ፣ ይሄ የማንነት ጥያቄ፣ አልችልም፣ አይሆንልኝም፣ በቃ አይሳካልኝም ከሚል አስተሳሰብ በእውነት ፈውሶኛል። ይሄ ብዙ ሰው በሽታ አይመስለውም፣ ግን በጣም ከባድ በሽታ ነው በእውነት። Identity በቃ ማንነታችሁን አለማወቅ፣ ይሄ በቃ ከነዚህ ከስንፍና ንግግር እግዚአብሔር ፈውሶኛል። ሃሌሉያ። ሌላ ያው በአገልግሎት ዘርፍ ላይ በአገልግሎት ዘርፍ ጌታ ያው በቃ በእኔ ሁኔታ ሊጠቀም ወዶ ጌታ እንዳገለግለው እድሉን ሰጥቶኛል። በ follow up team እና በእናቶች ዱናሚስ፣ በእናቶች ማላጆች ህብረት ላይ አገለግላለሁ። እግዚአብሔር መልካም ነው። በጣም አድርጌ አመሰግነዋለሁ። ይህንን የረዳኝን እግዚአብሔርን ከዛ በእውነት ከዛ ህይወት አውጥቶ እንደዚህ ቆሞ በቃ እግዚአብሔር ያደረገውን መናገር መቻል ቀላል አይደለም እና እግዚአብሔርን አመስግኑልኝ። በመጨረሻ የተወደደው መንፈሳዊ አባቴ፣ በእውነት በራእዩ ስትመጡ ራእዩ ራሱ ተስፋ ነው የሚሰጣችሁ፣ ነገ እንዳለ፣ ሰዎችን ሁሉ ከመንፈሳዊ ውድቀት በማንሳት ወደ ከበረና ወደ ላቀ ህይወት ማስገባት የሚለው በቃ ተስፋ ይሰጣችኋል። ነገ እንዳለ ተስፋ እንዳለ ይሰጣችኋል። በእውነት ከመንፈሳዊ ውድቀት ተነስቼ ወደ ከበረና ወደ ላቀ ህይወት ገብቻለሁ። እግዚአብሔርን ስለ ዳድዬ እጅግ አድርጌ አመሰግናለሁ። Thank you ዳድዬ። በመጨረሻ GLC family ዎች፣ አብሬያችሁ ማገለግለው እናቶች፣ leader ኦቼ ሁሉ እጅግ አድርጌ ወዳችኋለሁ። ፍቅር ናችሁ። Thank you so much። ሻሎም።